ኢትዮጵያዊ ኮንሰርት በገና ዋዜማ። በሀገራችን የሙዚቃ ኢንዱስትሪ ውስጥ ከተሰማሩ ስኬታማ ሀገር በቀል ድርጅቶች መካከል አንዱ የሆነውና ዘርፉ የበዛ የመዝናኛ ዝግጅቶችን በማዘጋጀት የሚወደሰው ጆርካ Events Organizer ከሀበሻ ቢራ ጋር በመተባበር በገና ዋዜማ ከምሽት ጀምሮ ኢትዮጵያዊ ኮንሰርት የተሰኘ ታላቅ የሙዚቃ ድግስ በላፍቶ ሞል ማሰናዳቱን ሰሞኑን ለሚዲያ ባለሙያዎች በሰጠው ጋዜጣዊ መግለጫ አብስሯል። 3 ሚሊዮን ብር ወጥቶበታል በተባለው በዚህ የገና ዋዜማ ኢትዮጵያዊ ኮንሰርት ዝግጅት ላይ ተካፋይ ከሆኑ ወጣትና አንጋፋ ድምፃውያን መካከል ቤቲ ጂ፣ ጃኪ ጎሲ፣ ሳሚ ዳን፣ ልጅ ሚካኤል፣ ታደለ ሮባ፣ ዳዊት ነጋ፣ ያሬድ ነጉና ሳሚጎ ተወዳጅ የሆኑ የሙዚቃ ሥራዎቻቸውን እንደሚያቀርቡ አዘጋጆቹም ሆነ ድምፃውያኑ አረጋግጠዋል። ይህንኑ ኢትዮጵያዊ የሙዚቃ ኮንሰርት መሰናዶም መሐሪ ብራዘርስ ባንድ፣ ዜማ ባንድ፣ ወዛሜድ ባንድና ታዋቂ ዲጄዎች እንደሚያደምቁት በጋዜጣዊ መግለጫው የተገለጸ ሲሆን እስከ 5000 የሚደርሱ ታዳሚዎች ይታደሙበታል ተብሎ እንደሚጠበቅም ተነግሯል። በጋዜጣዊ መግለጫው ከተነሱ አበይት ጉዳዮች መሃል የኮንሰርቱ የመግቢያ ዋጋ አንዱ ሲሆን መደበኛው በነጠላ 200 ብር፣ ለጥንዶች 300 ብር፣ VIP 500 ብር ብሎም ትኬቱን ቀድመው ለሚገዙ 1000 ሰዎች በ150 ብር እንደሚሸጥ ከኮንሰርቱ አዘጋጆች ተጠቁሟል። ከተዘጋጁት 5000 ትኬቶችም 1000 ያህሉ ዕጣ ያላቸው ትኬቶች መሆናቸውንና ሽልማቶቹም አስደማሚ እንደሆኑ የኮንሰርቱ ተባባሪ አዘጋጅ የሀበሻ ቢራ ተወካይ አብስረዋል። በመጨረሻም ኮንሰርቱን አስመልክቶ ከጋዜጠኞች ለቀረቡ አንዳንድ መጠይቆች ከመድረኩ ምላሽ ተሰጥቶባቸዋል። ለክርስትና እምነት ተከታዮች መልካም የገና በዓል ይሁንላችሁ።
አሰባስቦ ማቅረብ ራሱ ትልቅ ነገር ነው። ልትመሰገኑ ይገባቸዋል። ይህን ጥያቄ ግን ምንድን ነው፣ ለአንዳቸው ቢሆን ቢያንስ ቢያንስ ማናናቂ አይደለም፣ ቦታው አነስተኛ ነው ብዬ ነው የማስበው። ብዛት አላቸው። የቤቲጂ አድናቂ እጅግ ብዙ ነው። የሳሚም እንደዚህ የዳዊት እና ትንሽ ቦታው አንሶብኛል። ምናልባት አንዳንዴ በኮንሰርት ውስጥ ሰው የለም ከሚባል ቢመለስ ይሻላል የሚል አስተሳሰብ ስላለ ያን ለማንጸባረቅ ከሆነ እኔ ስህተት ነው ብዬ አስባለሁ። ከሆነ እንደ ጊዮን አይነት ሰፋ ያለ ቦታ ቢሆን ተመራጭ ነው ብዬ አስባለሁ። ምናልባት ወደፊት የምታስቡበት ይመስለኛል። ለምን ከስብስባቸው አንጻር ነው ይሄን ያነሳሁት። ሌላው መግቢያው ጥሩ ነው። እኔ ደስ ብሎኛል። እነዚህን ሁሉ አርቲስቶች በእንደዚህ አይነት ዋጋ ማግኘት ደስ ይላል። ኢትዮጵያዊ ኮንሰርት የሚለው ግን ቅድም በሀበሻ ቢራ ተገልጿል። ነገር ግን አንዳንዴ ያወዛግባል። ኢትዮጵያዊነት የሚለው ራሱ ቃሉና እንደው ግልጽ ባለ ነገር ቢገለጽልኝ ደስ ይለኛል። ጥሩ፣ አመሰግናለሁ።
እንደዚህ አይነት ዝግጅቶችን ለማድረግ ብዙ process ኦችን ማድረግና ፈቃዶችን መጠየቅ የሚያስፈልግ ይመስለኛል እና ጆርካ በዚህ በኩል ምን አይነት ዝግጅት አድርጓል የሚለው አንዱ ነው። ሌላው ዝግጅቱ ላይ ጆርካ ለእንደዚህ አይነት ዝግጅቶች አዲስ ስላልሆነ ችግር ይፈጠራል ባልም ላፍቶ ሞል አካባቢ ባሉት ነገሮች ግን ማንሳት የምንፈልጋቸው ጥያቄዎች አሉ። አንደኛው ከመብራት ጋር የተያያዘ ችግሮች ብዙ ጊዜ ይነሳሉ። የመብራት መጥፋት ባለፈውም እዛ የሚሰሩ እኛ እንደውም አላነሳነውም፣ ወቅታዊ ችግር ይሆናል ብለን አላነሳነውም እንጂ መብራት ተቋርጦባቸው ለትንሽ ቀናት መቆየቱን ሰምተናል። እንዲህ እንዲህ አይነት facility እንትኖች፣ ሌላው እንደገና ደግሞ የ security ጉዳይ ላይ አንዳንድ ነገሮች ይነሳሉ። ባለፈው እንደውም በአብዱኪያር ኮንሰርት ጊዜ አንዳንድ ችግሮች ነበሩ። ከአቅም በላይ ሰው ነበረ። እነዛን ነገሮች ለማስተካከል ትንሽ አስቸጋሪ ሁኔታዎች እንደነበረ በቦታው ተገኝቼ ታዝቤያለሁ እና አሁን እነዛን ነገሮች ለማስተካከል ከ security ም ከጥበቃም ከንብረቶች ጋር በተያያዘ ያሉትን ነገሮች ለማስተካከል ምን ያህል ዝግጁ ናቸው የሚል ነው። ምን ያህል ዝግጁ ናችሁ ላፍቶ ሞሎች ማለት ነው። ሁለተኛ ሌላው አንድ ጥያቄ አርቲስቶቻችን ጋር ነው። እንደው ምን ምን ያህል ዘፈኖችን ነው የምታቀርቡት እያንዳንዳችሁ? ለምሳሌ ልጅ ሚካኤል ምን ያህል ዘፈኖችን፣ አዳዲስ ዘፈኖችን እንሰማለን ወይስ በነበሩት ነው የነበረው የሚል ነው። እንግዲህ መግለጽ ከተቻለ ትኬቶቹ ዕጣ እንዳላቸው ሰምተናል።
ምን ምን እጣዎች እንደተካተቱ ማወቅ ይቻላል በትኬቶች ውስጥ? ለምሳሌ 5000 ሰው ቢጠበቅ ከ5000 1000 አካባቢ ባለዕድል ይሆናሉ የሚል ነገር የሰማሁ መስሎኛል ባልሳሳትና እንደው እጣዎቹን ማወቅ ይቻላል ወይ? አመሰግናለሁ።
ኢትፖል Security ያው በር በመዝጋት እንታወቃለን። ያው የምንታወቀው ምንድን ነው፣ like audience ኡ ዘና ብሎ ፈታ ብሎ አድናቂዎቹን ማየት አለበት ብለን ስለምናምን እንደ ድርጅት ይሄን እናደርጋለን። ለምን የገባው audience በቂ ነው ካልን እንዘጋዋለን በሩ። ስለዚህ ቀድማችሁ ትኬት መቁረጥ ይጠበቅባችኋል። ለ audience ኦች ንገሩልን። ሁለተኛ ውጭ ላይ የምንሰራቸው flow ዎች አሉ። ሰዎች ተረጋግጠው እንዳይገቡ ብዙ mechanism ኦችን ተፈጥረን ነው እስካሁን ምንም formal በሆነ መንገድ ነው ሰዎች የሚገቡት። የሚወሰነው ግን እንደ audience ኡ ብዛት ይሆናል። ቤቱ በሚይዘው አቅም እና እኛ በምናያቸው angle ኦች ዙሪያ ይሆናል። 5000 ሰው የሚይዝ ከሆነ 5000 ላይ space ኡን አይተን ከሞላ በሩን እንዘጋዋለን። ይሄ ደግሞ ሁሌ የዘውትር የኮንሰርት አካሄዳችን ነው። እዛው አይተን የምንወስነው ነው የሚሆነው። ባለፈውም ከሀበሻ ጋር ስንሰራ እንደዚህ ነው ተነጋግረን ሰዎች comfortable ሆነው ነው አድናቂዎቻቸው ወደ ሙዚቀኞቹን ማየት ያለባቸው። ስለዚህ ብዙ crowd ኡ እንዳለ ሆኖ ከአቅም በላይ የሆነ ሰው ግን አንጠቀምም። አመሰግናለሁ።
አልበሙ ላይ ያለ ሙዚቃ ነው የምንጫወተው ናፍቆቴ። ከዛ በተረፈ ግን እንደ surprise ሆኖ ልንጫወት እኔ እና አንድ ሌላ አርቲስት እዚሁ group ውስጥ ካለ ልንጫወት የምንችለው ሙዚቃ ይኖራል ብለን እንገምታለን እና እሱ እንደ ሚስጥር ተይዞ የዛን ቀን ብናየው ተመራጭ ይሆናል። ከዛ በተረፈ እንደተለመደው አልበማችን ላይ ያለውን ሙዚቃ ነው የምንጫወተው። ይህን ይመስላል በእኔ በኩል ያለው። አመሰግናለሁ።
ለአሁኑ የምናቀርበው ዘፈን እኔ የማቀርበው ህዝቡ ነው የሚያውቀው ዘፈን ነው። አጋጣሚ እኔ stage ላይ ያላገኘኝ ሰው ያው ህዝቡን የሚያውቀው ዘፈን ነው የማቀርበው። ያው ለጊዜው ይሄ ይመስላል። Thank you።
የለቀኩትና ትንሽ ቆየት ያለ ወጫ ላይ የሚለውን ነው የማቀርበው። ሌላ አዲስ ነገር መድረክ ላይ ስንገናኝ ሊፈጠር ይችላሉ ብዬ አስባለሁ።
በፕሮግራሙ ላይ የምናቀርበው የማህበራዊ እርዳታ ወይንም ልገሳ ወይንም ስጦታ ይኖራል ብዬ አንስቻለሁ። ይሄ ነገር ለሀበሻ ከመጀመሪያው የስራችንን ከጀመርንበት ወር ጀምሮ እያደረግን ያለነው ነገር ነው። እንደ ፋብሪካ ሀበሻ ቢራ ከ8000 በላይ በሚሆኑ ባለራዕይ ኢትዮጵያውያን የተቋቋመ የቢራ ፋብሪካ ነው እና እንደ አሰራር ስራችንን ከጀመርንበት ጊዜ ጀምሮ ለማህበረሰቡ መልሰን የመስጠት ባህልን አዳብረን እየተጓዝን ያለ ነው። ይሄ ነገር ግን በምንም አጋጣሚ ለሚዲያ ፍጆታ እንዲሆን በማሰብ አይደለም እያደረግን ያለ ነው እና እዛ ፕሮግራም ላይ የምናደርገው ልገሳ ይኖራል፣ መድረክ ላይ የሚገለጽ ነገር ይሆናል። ስለዚህ እሱንም ነገር ያኔ እናቀርበዋለን ማለት ነው። አመሰግናለሁ።